ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ማለት እንወዳለን። Like፣ share፣ subscribe ማድረጋችሁም እንደዚሁ ለማስታወስ እንወዳለን። ዛሬም example ነው የምንሰራው። Almost chapter 1 ን ወደ ማገባደዱ ተቃርበናል ማለት ነው። Almost ከዚህ በኋላ እንግዲህ አንድ lecture ቢኖረን ነው ማለት ነው chapter 1 ን ለማጠናቀቅ ማለት ነው። ስለዚህ ዛሬ የምንሰራው example በጣም interesting የሆነ ነው። በጥሞና እንድትከታተሉን ለማሳሰብ እንወዳለን። ወደ ጥያቄያችን ስንሄድ ምንድነው? The following Venn diagram shows two sets A and B ነው የሚለን። እንግዲህ ይሄንን Venn diagram በምትመለከቱበት ጊዜ እንግዲህ ሁለት set ኦች አሉ፣ set A እና set B የሚባሉ። እንግዲህ if numbers of elements of A is equals to 13 ነው የሚለን። እንግዲህ ይሄ set A የሚባለው እንግዲህ 13 አባላቶች አሉት ማለት ነው። B ደግሞ ምንድነው? Set B ደግሞ ስምንት አባላቶች ነው ያሉት እዚህ ላይ እንደምትመለከቱት ማለት ነው። ይሄ set B እንግዲህ ስምንት አባላቶች ቢኖሩት ነው። እንደዚህ ደግሞ set A ደግሞ 13 አባላቶች ቢኖሩት ነው የሚለን። Then ፈልጉ የተባልነው ምንድነው? Find the numbers of A union B ነው የሚለን። A ላይ እንግዲህ numbers of A union B፣ A ን እና B ን ስናቀላቅላቸው ምን ያክል element ነው ሊኖራቸው የሚችለው ነው የሚለን። B ደግሞ ምንድነው? Numbers of universal set ማለት ነው። Numbers of universal set ማለት ምን ማለት ነው? እዚህ ላይ እንደምትመለከቱት ማለት ነው universal set ኡ ምን ያክል element ኦች ነው ያሉት ነው የሚለን። C ደግሞ ምንድነው? Numbers of elements of B less A ነው የሚለን። እንግዲህ B less A ማለት ምን ማለት ነው? B ላይ ብቻ የሚገኙ ነገር ግን A ላይ የማይገኙ element ኦች ብዛት ምን ያክል ነው ነው የሚለን። D ደግሞ ምንድነው? Numbers of A intersection B complement ነው የሚለን። ይሄን እንግዲህ ከዚህ ቀደም እንዳወራነው ምንድነው A intersection B complement ማለት ምን ማለት ነው? A less B እንደሆነ ከዚህ ቀደም አውርተነዋል። ስለዚህ numbers of A less B ብላችሁ መጻፍ ትችላላችሁ ማለት ነው። ስለዚህ እዚህ ላይ እንመልከት እስቲ ለምሳሌ Venn diagram ኣችን በደንብ እንረዳው። እዚህ ላይ አሁን እንግዲህ intersection በምትባለው ቦታ ላይ x plus y የሚባል variable ኦች አሉ። እዚህ ላይ ልብ በሉ። ሌላው ደግሞ ምንድነው? A less B የሚባለው ቦታ ላይ ደግሞ እዚህ ላይ two x plus y የሚባል variable ኦች አሉ ማለት ነው። በዚህ two x plus y የሚባሉ ይሄን ታክል element ነው ያለው ማለት ነው። እንግዲህ A less B እንግዲህ two x plus y ነው ማለት ነው። A intersection B ማለት ደግሞ ምን ማለት ነው? X plus y ማለት ነው። B less A ማለት ደግሞ ምን ማለት ነው? Three y minus x ማለት ነው። ይሄ two x minus y ማለት ደግሞ ምን ማለት ነው? A union B the whole complement ማለት ነው። A union B the whole complement ማለት two x minus y ማለት ነው። ስለዚህ ይሄን እንግዲህ numbers of A union B ን፣ numbers of universal set ን፣ ከዛ numbers of B less A ን፣ numbers of A less B ን እንደዚሁ እንዴት እንሰራለን የሚለውን ነገር አብረን እያየን እንሄዳለን ማለት ነው። እንግዲህ from the Venn diagram ነው የሚለን። Numbers of B ማለት ምን ማለት ነው የሚለውን ነገር እንመልከት። Numbers of B ማለት ምን ማለት ነው? Numbers of elements of B ማለት ነው። Numbers of elements of B ማለት ምን ማለት ነው? ይሄንኛው intersection ኣቸው ማለት ነው። ይሄኛው እንደዚሁ ደግሞ B less A ማለት ነው። B less A ሲደመር A intersection B ምን ይመጣልናል ማለት ነው? Numbers of elements of A ይመጣልናል ማለት ነው። ስለዚህ እንደምራቸው፣ 3y minus x plus እናደርግና x plus y እናደርጋለን ማለት ነው። ልክ በዚህ መልኩ ማለት ነው። እንግዲህ ይሄ ምን ማለት ነው? Numbers of elements of B ነው። ልብ በሉ፣ እዚህ ላይ 3y minus x plus x plus y ይሆናል ማለት ነው። ይሄ እንግዲህ numbers of B ነው። Numbers of elements of B ማለት ነው። Numbers of elements of B ደግሞ already ተሰጥቶናል፣ 8 ተብሎ እዚህ ላይ ተሰጥቶናል። ልብ በሉ። Then እዚህ ላይ ታዲያ የሚጣፉ ካሉ እናጣፋቸውና አንድ variable ብቻ ሲቀረን ያ variable ማግኘት እንችላለን ማለት ነው። ስለዚህ እዚህ ላይ እንመልከት እስቲ። Minus x ይለናል እዚህ ላይ፣ እዚህ ላይ ደግሞ plus x ነው። ስለዚህ ይሄን x በ minus x አጣፋነው። Then ማን ይቀራል? 3 y plus y ይሆናል ማለት ነው። 3 y plus y ማለት ምን ማለት ነው? 4 y ማለት ነው። Then numbers of B ማለት ደግሞ ምን ማለት ነው? 8 ነው። ስለዚህ 4 y is equals to 8 ብለን እንጽፋለን ማለት ነው። Then 8 is equals to 4 y አልን ማለት ነው። Then y is equals to 2 መጣልን ማለት ነው። የ y ዋጋ እንግዲህ የ y variable ምን ያክል value ነው ያለው ማለት ነው? ሁለት variable ሁለት ነው የሚሆነው ማለት ነው። ስለዚህ y ን በቀላሉ በዚህ መልኩ ጨረስን ማለት ነው። ሌላው ምንድነው? Numbers of A ሳ ምንድነው የሚሆነው የሚለውን ነገር እንመልከት። Numbers of A የሚባለው ምንድነው? የመጀመሪያው A less B ሲደመር A intersection B ነው የምናደርገው። Two x plus y plus እናደርግና x plus y ነው የምናደርገው ማለት ነው። Then እዚህ ላይ ተመልከቱ። Two x plus y plus x plus y አደረግን ማለት ነው። Then like term ኦችን እንደምራቸው።
Like term ኦችን የመሰብሰብ ስራ ነው የምንሰራው ማለት ነው። 2x አለ እዚህ ላይ፣ እዚህ ላይ plus x አለ፣ then 3x ይመጣል ማለት ነው። y plus y ደግሞ 2y ይመጣል። Then 3x plus 2y is equals to 13 ነው የምንለው፣ ምክንያቱም numbers of elements of A 13 ስለተሰጠን ማለት ነው። ስለዚህ እስቲ እንጻፈው። 13 is equals to እናደርግና 3x plus 2y ብለን እንጽፋለን ማለት ነው። 13 ማለት እንግዲህ numbers of elements of A already given ስለሆነ ነው፣ እዚህ ላይ ልብ በሉ። ከዛ በኋላ እነዚህ ደግሞ 3x የመጣ ደግሞ 2x ሲደመር x ነው። Plus እናደርግና y ሲደመር y ደግሞ 2y ይመጣል ማለት ነው። እዚህ ላይ እንግዲህ y ን መጀመሪያ ላይ ቅድም ስላገኘን እዚህ ላይ direct substitute ማድረግ እንችላለን ማለት ነው። በ y ቦታ ማን እንተካለን? ሁለት እንተካለን ማለት ነው። ከዛ በኋላ የ x ን value በቀላሉ ማግኘት እንችላለን ማለት ነው። Then 3x is equals to እናደርግና 13 ሲቀነስ 2y ነበረ። በ y ቦታ ማን እንተካለን? በ y ቦታ ማን እንተካን? ሁለት እንተካን ማለት ነው። Then 13 ሲቀነስ 4 ይመጣል። ይሄ 9 ይመጣል ማለት ነው። Then 3x is equals to 9 ያልነው ለዚያ ነው ማለት ነው። Then over 3 over 3 አድርጉ። 9 ሲካፈል ለ3 ማለት የ x value ስንት ይመጣልናል ማለት ነው? 3 ይመጣልናል ማለት ነው። ስለዚህ አሁን እነዚህን የ x ን value እና የ y value ን አገኘን ማለት ነው። በቀላሉ numbers of A union B ን እና numbers of universal set ን እንደዚሁ ደግሞ B less A ን እንደዚሁ ደግሞ A less B ንም እንደዚሁ numbers of A less B ን በቀላሉ ማግኘት ስለምንችል ነው ማለት ነው። ለምን ብትሉኝ A union B ከተባልን ይሄን በሙሉ መደመር ማለት ነው። ልብ በሉ፣ ይሄን በሙሉ ስንደምረው እነዚህን ይሄኛውን እና ይሄኛውን ስንደምረው ምን ይመጣልናል? A union B እንደሚመጣልን እናውቃለን። ሌላው ደግሞ universal set ኣችን ደግሞ እንደዚሁ የምናገኝበት condition አለ። ይሄንኛውንና ይሄኛውንም እንደገና መልሰን ስንጨምርበት universal set ኣችንን እናገኛለን ማለት ነው። Numbers of universal set ኣችንን እናገኛለን። ሌላው ደግሞ ምንድነው? Numbers of B less A የሚባለውን ደግሞ ለማግኘት ምንድነው የምናደርገው? B ላይ ብቻ የሚገኙ element ኦች ብዛት ስንት ናቸው ስንባል የ x እና የ y value ስላወቀን እዚህ value ላይ እንተካለን ማለት ነው። በ y ቦታ ሁለትን እንተካለን፣ በ x ቦታ ደግሞ ሶስትን እየተካን እንሄዳለን ማለት ነው። D ም በተመሳሳይ ሁኔታ ማለት ነው። ስለዚህ x እና y ን መፈለግ ያስፈለገው ለዚህ አላማ ነው ማለት ነው። Then numbers of universal set እዚህ ላይ አሁን ልብ በሉ፣ numbers of universal set less A union B ማለት ነው A union B complement ማለት ነው። A union B the whole complement ማለት ነው። በሌላ አነጋገር 2x minus y የሚባለው ማለት ነው። Then 2x minus y is equals እናደርግና x እና y ን ስላወቀን ሁለት into አደረግንና በ x ቦታ ሶስትን ተካን። ሲቀነስ አደረግንና y ደግሞ ምን ስንት ነው? ሁለት ነው። ስለዚህ ሁለት ሲባዛ በሶስት ማለት ስድስት ነው። ስድስት ሲቀነስ ሁለት ማለት ደግሞ ምን ማለት ነው? አራት ይመጣልናል ማለት ነው። ስለዚህ numbers of elements of A union B the whole complement or ደግሞ numbers of elements of universal set less A union B ማለት ነው አራት element ኦችን የያዘ ነው ማለት ነው። ስለዚህ ይሄ 2x plus minus y ማለት ነው is equals to 4 የመጣው ለዚያ ነው ማለት ነው። Okay፣ ሌላው ደግሞ ምንድነው? Intersection እንሰራለን። ለምን ብትሉኝ ለወደፊት ስለምንሰራቸው ቀላል እንዲሆንልን ነው ይሄን ሁሉ የምንሰራው ማለት ነው። Numbers of A intersection B ማለት ነው x plus y እንደሆነ እናውቃለን። እዚህ ላይ ልብ በሉ፣ A x plus y እንደሆነ ማለት ነው። ምክንያቱም x ንና y ን ስላገኘን direct substitute ስናደርገው 3 ሲደመር 2 is equals to 5 ነው ይመጣልን ማለት ነው። ስለዚህ A intersection B ን አወቅን ማለት ነው። ከዛ በኋላ ደግሞ እንደዚሁ A union B the whole complement ንም አወቅን። ከዚያ በኋላ እንግዲህ የሚቀረንን A union B፣ numbers of universal set ን ከዛ numbers of B less A ን በቀላሉ መስራት እንችላለን ማለት ነው። ስለዚህ እዚህ ላይ ስለሚያስፈልጉን given ኣችንን እንደተቀመጡ እናደርጋቸው። Numbers of A 13 ተሰጥቶናል፣ numbers of B 8 ተሰጥቶናል፣ x 3 ተሰጥቶናል፣ y 2 ተሰጥቶናል። ሌላው ደግሞ numbers of universal set less A union B ወይንም A union B the whole complement ተሰጥቶናል አራት ማለት ነው። Numbers of A intersection B ደግሞ ተሰጥቶናል። ስንት ተሰጥቶናል ሳይሆን ሰርተነዋል ነው ይሄኛው part እና ይሄኛው part ማለት ነው። Numbers of elements of A intersection B አምስት አምጥተነዋል። Then እነዚህ ስለሚያስፈልጉን ይሄኛውን ስለምናጠፋው፣ ይሄንን ስለምናጠፋው እነዚህን ስለሚያስፈልጉን እናስቀምጣቸው ማለት ነው። Okay፣ ስለዚህ እናጥፋው እስቲ ይሄኛውን። Okay፣ ይሄኛው ከጠፋ አሁን በቀጥታ ወደ ምን ነው የምንሄደው ማለት ነው? ወደ ተጠየቅናቸው ጥያቄዎች ነው የምንሄደው ማለት ነው። Okay፣ numbers of A union B ማለት ምን ማለት ነው የሚለውን ነገር እንመልከት። Numbers of A union B ማለት ምን ማለት ነው? Numbers of A plus numbers of B minus numbers of A intersection B ነው የምንለው ማለት ነው። Then ሁሎቹም ተሰጥተውናል። እዚህ ላይ እንደምትመለከቱት numbers of A ን እናውቃለን 13፣ numbers of B ን 8 እናውቃለን። Numbers of A intersection B ን ቅድም calculate አድርገነው ነበረ አምስት ማለት ነው። Then direct substitute እናደርጋለን ማለት። ስለዚህ substitute እናደርገው።
Numbers of 13 ሲደመር 8 ስንት ነው? 21 ነው። ሲቀነስ 5 ስታደርጉት 16 ይመጣላችኋል ማለት ነው። ስለዚህ A union B በምታደርጉበት ጊዜ ወይንም numbers of A union B ምን ያክል አባላቶች አሉት ማለት ነው? 16 አባላቶች አሉት ብለን እንገልጻለን ማለት ነው። Or ደግሞ እናንተ በምን ልትሰሩት ትችላላችሁ? ይሄን በሙሉ ደምሯቸው፣ እነዚህን ቅድም እንደነገርኳችሁ ማለት ነው። እነዚህን በሙሉ ስደምራችሁ ኤክስን የኤክስን እና የዋይን ቫልዩ ስላወቅን ማለት ነው። ሁሎቹንም ስደምሯቸው የምታገኙት value መልሶ ስንት ነው የሚመጣላችሁ? 16 ነው የሚመጣላችሁ ማለት ነው። ስለዚህ በዚያ መንገድም መስራት ትችላላችሁ ማለት ነው። Okay፣ ወደ B እንሄድ እስቲ። B ማለት ምን ማለት ነው? መጀመሪያ መነሻችን የሚሆነው ምንድነው? Numbers of universal set less A union B is equals to numbers of universal set minus numbers of A union B እንደሆነ እናውቃለን። ስለዚህ numbers of universal set ን ተሰጥቶ አናውቀውም። ይሄንን sorry፣ ይሄን አናውቅም። ነገር ግን numbers of universal set less A union B or ደግሞ A union B the whole complement calculate አድርገነዋል። Or ደግሞ 2 x minus y ብለን የሰራነው ማለት ነው። Or ደግሞ አራት ነው የሚመጣላችሁ። Then አራት እንዴት calculate ስላደረግነው እናውቀዋለን ማለት ነው። ሌላው ደግሞ numbers of A union B ንም እናውቃለን። A ላይ ስለሰራነው 16 ነው። Then numbers of universal set ን በቀላሉ መስራት እንችላለን ማለት ነው። Then ይሄን rearrange ስናደርገው ምን ይመጣልናል ማለት ነው? Numbers of universal set is equals to numbers of A union B plus እናደርግና numbers of universal set less A union B ይሆናል ማለት ነው። ስለዚህ ይሄ በጣም minor ስለሆነ rearrange ማድረጉ ብዙ አያቅታችሁም ማለት ነው። Then እዚህ ላይ እንግዲህ numbers of A union B A part ላይ ስለሰራነው 16 ሲደመር አራት እናደርጋለን። አራት ማለት እንግዲህ numbers of universal set less A union B የሚለው ነው ማለት ነው። ስለዚህ 16 ሲደመር አራት ማለት ምን ማለት ነው? 20 ይመጣልናል ማለት ነው። ስለዚህ universal set ኣችን ምን ያክል አባላቶች ነው ያሉት ማለት ነው? 20 አባሎችን የያዘ ስብስብ ነው ብለን እንገልጻለን ማለት ነው። Okay፣ ወደ C እንሄድ እስቲ። C ማለት ምን ማለት ነው ስንል numbers of B less A ማለት ምን ማለት ነው? Numbers of B minus numbers of A intersection B ማለት ነው። Then numbers of B ን እናውቃለን ተሰጥቶናል። Numbers of A intersection B ንም እናውቃለን። ስለዚህ numbers of B ማለት 8 ነው። Numbers of A intersection B ማለት እዚህ ላይ አምስት ነው። Then 8 ሲቀነስ 5 3 ይመጣልናል ማለት ነው። ስለዚህ B ላይ ብቻ የሚገኙ ነገር ግን A ላይ የማይገኙ አባላቶች ብዛት ምን ያክል ነው ማለት ነው? ምን ያክል ነው ማለት ነው? ሶስት ነው ማለት ነው። Or ደግሞ እዚህ ላይ እስቲ substitute አድርጉት። እዚህ ላይ 3 y minus x በሚለው ቦታ ላይ ማለት ነው። x ንም እናውቃለን y ንም ስለምናውቅ direct substitute እናደርገው። 3 y ነው የተባልነው። በ y ቦታ ማንን ተካ? Two ን እንተካ አይደለ? 3 ሲባዛ በሁለት 6 ይመጣላችኋል። ሲቀነስ እናደርገውና x ቦታ ስንት ነው? 3 ነው። Then 6 ሲቀነስ 3 ማለት ምን ማለት ነው? መልሶ 3 ይመጣላችኋል ማለት ነው። ስለዚህ ይህንን ፎርሙላ ሁላ መጠቀም አይጠበቅባችሁ ማለት ነው። x ንና y ን ካወቃችሁ direct substitute እያደረጋችሁ A less B ስትባሉ ይሄን ታደርጋላችሁ። A intersection B ስትባሉ ይሄን ታደርጋላችሁ። እንደዚሁ ደግሞ B less A ስትባሉ 3 y minus x ን በ x ን እና y ን ስላወቅን direct substitute እያደረጋችሁ መስራት ትችላላችሁ ማለት ነው። A union B ስትባሉ ደግሞ እነዚህ ሶስቶቹ ማለት ነው 2 x plus y፣ x plus y እና 3 y minus x ን በአጠቃላይ ትደምሯቸዋላችሁ ማለት ነው። ከዛ ድምራችሁ ምንድነው የሚሆነው ማለት ነው? Numbers of A union B ይመጣላችኋል ማለት ነው። ከዚያ በተጨማሪ ደግሞ universal set ኣችሁን ለማወቅ ደግሞ ምን ማለት ነው? ከዩኒየናችሁ ላይ በተጨማሪ ማንን ትደምሩበታላችሁ? 2 x minus y ን ትደምሩበታላችሁ ማለት ነው። ስለዚህ እኛ አሁን በአንደኛው method ነው እየሰራን ያለነው። ይሄኛው እንደውም አሁን የነገርኳችሁ በጣም ቀላል ነው። በዛ መስራት ትችላላችሁ ለማለት እንወዳለን። Okay፣ numbers of B less A ን እንግዲህ በዚህ መልኩ ሰራን ማለት ነው። እንግዲህ መጨረሻው ምንድነው? Numbers of A intersection B complement ማለት ነው። ይሄን እንግዲህ ቅድም እንደነገርኳችሁ numbers of A intersection B complement ማለት ምን ማለት ነው? ከዚህ ቀደም እንዳወራነው A intersection B complement ማለት ምን ማለት ነው? A less B እንደሆነ ተነጋግረናል። Then numbers of A less B ነው የምንፈልገው ማለት ነው። እዚህ ላይ ቅድም እንደነገርኳችሁ ማለት ነው። Or ደግሞ numbers of B less A ማለት ምን ማለት ነው? ይሄን direct substitute ማድረግ ነው። 3 y minus x አድርጋችሁ ቅድም እንደነገርኳችሁ 3 እንደሚመጣ ነው ያረጋገጥነው ማለት ነው። Okay፣ D ን እንመልከት እስቲ። D ቅድም እንደነገርኳችሁ ማለት ነው numbers of A intersection B ማለት ምን ማለት ነው? B complement ማለት ነው። Is equals numbers of A less B ማለት እንደሆነ እናውቃለን። Numbers of A minus A intersection B፣ numbers of A intersection B እንደሆነ መገንዘብ ይገባናል።
ከዚያ በኋላ numbers of A ን እናውቃለን 13 ሲቀነስ እናደርግና A intersection B ን እናውቃለን 5። Then 13 ሲቀነስ 5 ስንት ይመጣልናል ማለት ነው? 8 ይመጣልናል ማለት ነው። ይሄን 8 ደግሞ እንደዚሁ እዚህ ላይ መታችሁ direct substitute በማድረግ ማምጣት ትችላላችሁ ማለት ነው። በ x ቦታ ማን ትተካላችሁ? ሶስትን ተካላችሁ። በ y ቦታ ደግሞ ሁለትን ስተኩት የሚመጣላችሁ 8 ነው ማለት ነው። እንመልከተው። Numbers of elements of A less B ማለት ነው 2 x plus y ማለት ነው። ይሄንን እዚህ ላይ እንደምትመለከቱት ማለት ነው። Then ሁለት ሲባዛ በሶስት እናደርጋለን የ x ዋጋ ምክንያቱም ሶስት ስለሆነ ማለት ነው። ሲደመር እናደርግና በ y ቦታ ደግሞ ሁለትን እንተካለን። Then ስድስት ሲደመር ሁለት ስምንት ይመጣልናል ማለት ነው። ስለዚህ A ላይ ብቻ የሚገኙ ነገር ግን B ላይ የማይገኙ አባላት ቁጥር ስንት ነው ማለት ነው? ስምንት ናቸው ማለት ነው። ስለዚህ ይሄንን example ኣችንን በዚህ ጨረስን ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።